ሰላም፣ ዛሬ ይዤላችሁ የቀረብኩት guarding the mind ነው። Mind ኣችንን መጠበቅ፣ ተረጋግተን የትም ሳንሮጥ በ mind ነገና ትላንት ላይ ሳንሄድ እዚሁ ሆነን ምን ወጣ ምን ገባ የሚለውን መቆጣጠር ነው። የሚገርም analogy አለ ላይ ምሳሌ ማለት ነው። Idea ው ምንድነው? በ meditation በ contemplation የምናገኘው በምሳሌ ስገልጽላችሁ ማለት ነው። ባዶ ቤት አለ፣ ከዛ አንድ ወንበር አለ። እስከ ዛሬ mindful ያልሆንን ጊዜ፣ ልብ ማንል ጊዜ ያ ወንበር ላይ የተለያየ ነገር መጥቶ ይቀመጣል። ጥላቻ መጥቶ ይቀመጣል። ንዴት መጥቶ ይቀመጣል። ቅናት መጥቶ ይቀመጣል። አላስፈላጊ አስተሳሰቦች መጥቶ ይቀመጣሉ። ለምን? በአንድ moment በአንድ አሁን ላይ አንድ ነገር ነው ማሰብ የሚችለው። በዛ አስቡት፣ እዛ ወንበር ላይ እዛ ቤት ውስጥ አንድ ወንበር አለ። እዛ ወንበር ላይ ሁልጊዜ እየተለዋወጠ አንዴ ቅናት፣ አንዴ ንዴት፣ አንዴ ጥላቻ፣ አንዴ መጨነቅ፣ አንዴ አላስፈላጊ ነገር ማሰብ፣ አንዴ ስለ ትላንት ማሰብ፣ አንዴ ስለ ነገ ማሰብ፣ አንዴ መመኘት፣ እነዚህ ነው እየመጡ እዛ ወንበር ላይ የሚቀመጡት እና ምንም አይነት ማንነት የለንም። ሁልጊዜ እንደተነዳን ነው። አሁን ያላችሁበት mood ምንድን ነው ብዬ ብጠይቃችሁ mindful ካልሆናችሁ፣ ጥበብ ከሌለን፣ wisdom ከሌለን እዛ ወንበር ላይ የተቀመጠው እሱ ናችሁ እናንተ። አሁን ንዴት ተቀምጦ ከሆነ እዛ ወንበር ላይ አሁን ተናዳችኋል። ቅናት ተቀምጦ ከሆነ አሁን ቀንታችኋል። ደስታም ተቀምጦ ከሆነ አሁን ተደስታችኋል። ግን ተነስቶ ሲሄድ ደስታችሁ ይጠፋና because everything is impermanent ቀጥሎ የተቀመጠው ይሆናል ደግሞ የአሁኑ ጸባያችሁ። ቁጭት ተቀምጦ ከሆነ እዛ ወንበር ላይ አንድ ወንበር ነው ያለዋ። አሁን ደግሞ የሚቆጭ ሰው ትሆናላችሁ። አሁን ደግሞ የሚናደድ ሰው ትሆናላችሁ። አሁን ደግሞ የሚያማርር ሰው ትሆናላችሁ። ስለዚህ እዛ ወንበር ላይ የተቀመጠው ሁሉ ጸባያችሁ ይሆናል ሙሉ ቀን። አሁን ንገሩኝ፣ እንዴት ነው በዚህ ሰላም የሚገኘው? ምን እንደገባ ምን እንደወጣ ማን እዛ ወንበር ላይ እንደተቀመጠ ምንም አይነት awareness የለንም ነው። ግን በ meditation ና በ mindfulness በ contemplation በጥልቀት በማየት ምንድን ነው የምናገኘው? እዛ ወንበር ላይ አንድና አንድ ነገር ነው መቀመጥ ያለበት። እሱም awareness ነው፣ መታዘብ ነው፣ አሁን ላይ መኖር ወይም ደግሞ ልብ ማለት ነው። ልብ የሚለው mind ኣችን ይቀመጣል፣ which is awareness ይቀመጣል፣ ማስተዋል ይቀመጣል። ከዛ ማስተዋል ምን ያደርጋል? ቅናት ይመጣል እኮ። አሁን ማስተዋል እዛ ወንበር ላይ ስለተቀመጠ እኮ ምንም ነገር አንሆንም፣ ሰላም አገኘን ወዲያው ማለት አይደለም። ግን ወንበሩን ዋናውን ወንበር engine ኑን ማለት ነው የሚያንቀሳቀሰውን ማንነታችን እኛን እዚህና እዛ የሚያወራጨንን ወንበሩን ማለት ነው የተቀመጠበት ማስተዋል ከሆነ ንዴት ይመጣል፣ ያያል፣ መቀመጫ የለም፣ በማስተዋል ተይዟል። ይሞክራል ሊያስነሳን። Mindfulness ኣችን ጠንካራ ከሆነ ንቅንቅ ካላለን wisdom ካለን ማለት ነው ይመጣል ንዴት፣ ሊያናጋን ይፈልጋል፣ ከመቀመጫችን ሊያስነሳን ይፈልጋል። Weak ከሆነ mindfulness ኣችን ያስነሳና ይቀመጣል። ከዚያ ያው ስቃያችን ይቀጥላል ማለት ነው። እንደዛ ነው መጀመሪያ meditation ጀምር እንደዛ። ግን ጠንካራ meditation ካለን፣ ጠንካራ wisdom ካለን፣ ሁልጊዜ ከልባችን የምንጥር ከሆነ ማስተዋል ከዛ ወንበር ላይ ይነሳ። ምንድን ያደርጋል? ይመጣል ንዴት፣ ይዞረናል፣ ይዞረናል፣ ይዞረናል። መቀመጥ አይችልም። አንድ ወንበር ነው ያለው፣ ተይዟል። በማስተዋል። ማስተዋል ለምንድነው powerful የሆነው? አሁን ላይ መኖር ስለሆነ፣ አሁን ላይ ያለውን ነገር መታዘብ ስለሆነ ንዴት ሲመጣ ቁጭ ብሎ ይታዘበዋል፣ ያየዋል። Because everything is impermanent ስለሆነ ስለሚያልፍ ሲያልፍ ያየዋል። ነገ በኋላ ደግሞ ቅናት ይመጣል። ንዴት ሲሄድ ማስተዋል ቁጭ ብሎ ያየዋል። ይዞረናል፣ ንዴት ይዞረናል። ከዛ መቀመጫው እንደማንነሳ ካወቀ፣ እንደማንጋልብ ሲያውቅ ይሄዳል። Because impermanent ስለሆነ፣ ጊዜ ስለሆነ። አሁን ይሄ ምን ይባላል? ይሄ ምሳሌ almost ምንድን ነው እየሆነን ያለን? ሰላም ነን ማለት ነው። ማስተዋል እዛ ወንበር ላይ ከተቀመጠ፣ mindfulness እዛ ወንበር ላይ ከተቀመጠ አናስብም አይደለም፣ አናደድም አይደለም። እነዛም ንዴት፣ ቅናት፣ everything የሚያዋክቡን ነገሮች፣ እንድንጋልብ የሚያደርጉን፣ ስለ ነገ ዝም ብለን ሺህ ጊዜ እንድናስብ የሚያደርጉን ነገሮች ይመጣሉ። ግን ቁጭ ብለው አያሰቃዩንም። መቀመጫ ስለሌላቸው ያንዣብቡ ያንዣብቡና ሲያቅታቸው በ wisdom ኣችን ስንበታተናቸው፣ አንሰማ ስንላቸው ይሄዳሉ። ግን መምጣታቸውን አያውቀውም obviously። ለዛ ነው mindfulness የመጨረሻው ትልቅ ነገር የሆነበት ትልቁ ምክንያት ሁልጊዜ መቀመጥ አለ ወንበር ላይ። የሆነ ጊዜ ዞር ካለ ለሽንት ምናምን የሚባል ነገር የለም። እዛ ሁሌ መቀመጥ አለብን። ሁልጊዜ አሁን ላይ መኖር አለብን። ሁልጊዜ ማስተዋል አለብን። ሁልጊዜ aware መሆን አለብን። ሁልጊዜ wise መሆን አለብን። ወይም ደግሞ በጥልቀት ማየትና ነገሮችን በጥበብ ማየት አለብን። አለበለዚያ ወንበሩን ለቀን ተነስተና ማለት ወንበሩን ለቀን ስንነሳ የሚቀመጡት ነገሮች አሁን ደግሞ በእነሱ ቁጥጥር ስር ነን ማለት ነው። አሁን እሳት ጎረስኩ፣ እሳት ለበስኩ እላለሁ፣ እናደዳለሁ። Because ማስተዋል የሚባል በአካባቢ የለም። ተለቋል ወንበሩ። አሁን በንዴት ተይዘዋል። አሁን በቁጭት ተይዘዋል። እንደዛ ማለት በምሳሌ አሁን ስነግራችሁ sense ለዛ ነው meditate ማድረግ ያለባችሁ ማለት ነው። ወንበሩ ላይ የሚገባው ነገር እንዲቀመጥ ነው። ማስተዋል፣ ልብ ማለት እንዲቀመጥ ነው። Awareness መኖር አለበት። ሁልጊዜ awareness መኖር አለበት። በደመነፍስ የምለው ምክንያት ይሄ ነው። በደመነፍስ ማለት እዛ ወንበር ላይ mindfulness ሳይሆን ያለው anything አሁን የምናስበው ነገር ተቆጣጥሮን ስንንቀሳቀስ ነው። አሁን ጭንቅ ጥብብ ካለኝ ምንም አይነት awareness የለኝም ማለት ነው። ምንም ማስተዋል አልችልም ማለት ነው። እውነትን አላቅም ማለት ነው። ስለዚህ አይምሯችንን የምንጠብቀው guard የምናደርገው mind ኣችንን በዚህ መልኩ ነው። አንድ ወንበር ነው ያለው፣ እሱ ላይ ትክክለኛው ነገር እናስቀምጥ፣ ትክክለኛ wisdom ን እናስቀምጥ፣ ያ ማስተዋል ማለት mindfulness ማለት wisdom ያለው፣ ነገሮችን በጥልቀት የሚያይ፣ አሁን ላይ የሚኖር፣ ያልተወዛገበ፣ በሀሳቦች ያልተሸወደ፣ በደመነፍስ የማይኖር፣ ምንም ነገር ይዞ ጥብቅ የማይይዝ ሰው ማለት ነው። ማይጣበቅ ሰው ማለት። ከተጣበቅንማ እዛ አሁን ለምሳሌ ከተናደድኩ ምን ላይ ተጣብቄያለሁ ማለት ንዴት ላይ ተጣብቄያለሁ። ንዴት ቋሚ ነው ብዬ ነው። እዛ ወንበር ላይ ንዴትን አስቀምጬ እኔ የለውም፣ awareness የለም። አሁን አንዳንድ ጊዜ ያስቀኛል። Even ራሱ እኔ ተናድጃለሁ ማለት የለብኝም። ለምን ንዴት መጥቶ ቁጭ አለ። አሁን እኔ አለኝ ተናደድ አለኝ፣ ታዘዝኩኝ፣ እናደዳለሁ። እኔ ግን አይደለሁም። ለምን ንዴት ከውጭ እኮ ነው የመጣው፣ ተቀመጠ። እኔ ከኔ ጋር እኮ ያገናኘው። በዚህ ራሱ እንሸወዳለን። እኔ ተናደድኩ እላለሁ። አይደለም፣ ንዴት መጣ ቁጭ አለ፣ ጸጥ አልኩት ቁጭ አለ። ግን meditate ማድረግ ከሆነ፣ ራሴን ማቅ ከሆነ፣ wisdom ካለኝ፣ ነገሮችን contemplate፣ አላስፈላጊ ነገሮችን ማባረር ትቼ አስፈላጊ ነገር የሆኑ ነገሮች ላይ ምሰራ ከሆነ፣ ጥበቤን የምጨምር ከሆነ፣ ህይወትን ለመረዳት እውነትን ለማወቅ የምጥር ከሆነ ግን ወንበሩ ላይ የሚቀመጠው mindfulness ነው፣ ጥበብ ነው የሚቀመጠው፣ ማስተዋል ነው የሚቀመጠው። ስለዚህ ያውቃል አሁን እኔ የሚባል ነገር እንዳለ፣ እኔ ተናዶ የሚጣበቅ ሰው የለም ማለት ነው። የሚጣበቅ ነገር የለም ማለት ነው። ንዴት ይመጣል አውቃለሁ፣ ያንዣብብና ይሄዳታል እንጂ ማለት ነው። አምኜው ሰምቼው ቀኔን አያበላሸውም። ቅናት ይመጣል፣ አዎ ያንዣብባታል እንጂ ሊያስቀናኝ ይሞክራል እንጂ wisdom ኤን ይፈታተነኛል እንጂ መቶ ቁጭ አይልም እና ቀኔን አያበላሸውም። እንደዚህ መሆን እንችላለን በ meditation ማለት። ለዛ ነው ቦታ እስቲ ንገሩኝ፣ እንደው ቁጭ ብላችሁ እንደው ከልባችሁ ማለት ሳትዋሹ ራሳችሁ እስቲ ንገሩኝ፣ ከዚህ የተሻለ ነገር ምን አለ? ከዚህ የተሻለ ነገር ማድረግ ከቻለን ማለት አለ ብላችሁ ካሰባችሁ ንገሩኝ፣ ምንድን ነው? ራስ ለማወቅ or ደግሞ ራስ ለመሆን ምናምን የሚፈልግ ሰው ሁሉ ይሄን አይደል እንዴ ማድረግ ያቃተው? እንደዚህ ማድረግ አይደል እንዴ ራስ ማወቅ መኖር ራሱ ብላችሁ እዩት እስቲ። መኖር ማለት እንደዚህ አይደል እንዴ? ምን እያረጋችሁ እንደሆነ አሁን ላይ ማወቅ ማለት መኖር አይደለም ወይ? ስለዚህ እንደዛ ካላደረግን ደግሞ እየኖርን ነው ወይ ብለን አፋችንን ሞልተን መናገር እንችላለን ወይ? ወንበር ላይ የሚቀመጠው ማን ነው ብላችሁ እንድትጠይቁ ነው። ጠብቁ ማለት mind ኣችሁን ጠብቁ። Guard your mind ትልቁ የ meditation everything እስከዛሬ ሳወራ የነበረውን በአንድ ያጠቃለሁ ብትሉኝ፣ አንድ ነገር ንገረኝ ብትሉኝ ምነግራችሁ ነው ይሰራል ብዬ ማምነው guard your mind ነው። Mind ኣችሁን ጠብቁ፣ አዳምጡት። ማን ነው እዛ ወንበር ላይ የተቀመጠው? ማን ነው የሚያዛችሁ? እውነት ነው የሚያዛችሁ ወይስ ውሸት ነው የሚያዛችሁ? ቅናት ከሆነ ውሸት ነው፣ ለምን የሚያልፍ ነገር ነው። እውነት ግን ማለት አሁን ላይ ያለው ነገር መቀበል፣ ነገሮች ላይ አለመጣበቅ ከሆነ እሱ እውነት ነው። ስሙት። ይዟችሁ የሚሄደው ወደ ሰላም መንገድ ነው የእውነት። ለምን ያን ቅናት እንዲያንዣብብ ነው የሚያደርገው እንጂ ተቀምጦ እንደፈለገ እንዲያዘን አሽከር አንሆንም። የቅናት አሽከር፣ የጥላቻ አሽከር አንሆንም። ነገሮችን እንረዳ፣ ረጋ ያለን ሰዎች እንሆናለን። ለምን ወንበሩ ላይ የተቀመጠው ማስተዋል ነው። ወንበሩ ላይ የተቀመጠው ጥበብ ነው፣ wisdom ነው፣ በጥልቀት ማየት ነው ወንበሩ ላይ የተቀመጠው። ስለዚህ meditate ማድረግ ማለት የህይወትን ትርጉም አውቀን፣ ምን ማስቀደም እንዳለብን አውቀን፣ መቅደም የሌለባቸው ነገሮች እንዳለ አውቀን በሰላም መኖር ማለት ነው። እነዛን ካላወቅን ግን በደመ ነፍስ ምን እንደተፈጠረ ሳናቅ እዛ ወንበር ላይ የተለያዩ አይነት ነገሮች፣ ከእውነት የራቁ ሀሳቦች እየመጡ እየተቀመጡ ሲያሾሩን ሲያሾሩን፣ አንዴ እዚህ ሲልኩን፣ አንዴ ወደ ታች ሲያደርጉን፣ አንዴ ወደ ላይ ሲያደርጉን፣ እንደዚሁ እንደተጫወቱብን፣ ጢባ ጢቦ እንደተጫወቱብን፣ ሰላማችንን አጥተን ግራ እንደተጋባን ኖርን ብለን እየተዋሸን ማለት እንሞታለን። ግን mindfulness ካለ፣ የተረጋጋ መንፈስ ካለ ህይወታችን ላይ አሁን ወንበሩ ላይ የተቀመጠው ትክክለኛው ነው። Awareness ነው፣ መታዘብ ነው። አሁን ላይ መኖር የሚያስችለን ነገር ነው። ሁሉም ነገር የሚያልፍ እንደሆነ የሚያውቀው part mindfulness ነው፣ ማስተዋል ነው። ስለዚህ እዛ ወንበር ላይ ማስተዋል ከተቀመጠ አሁን በትክክል አይምሯችንን እየጠበቅን ነው፣ guard እያደረግን ነው mind ኣችን። ስለዚህ anything ሲመጣ ማስተዋል ከሆነ፣ የምናስተውል ከሆነ መያዝ እንችላለን፣ ሳይገባና ሳይቆጣጠር እዛ ወንበር ላይ ተቀምጦ እንደፈለገ ሳያሾረን በፊት ማወቅ እንችላለን። ለዚህ እኮ ነው ጠቢባኖች ምንም ነገር የማይነካቸው፣ ሰላማቸው የተጠበቀ የሆነበት ምክንያት እዛ ወንበር ላይ ሁልጊዜ ማስተዋል ስለሆነ ያለው anything እየመጣ እያንዣበበ ነው እንጂ የሚሄደው መቶ ቁጭ ማለት አይችልም። ለምን ተይዟል ወንበሩ። አንድ ወንበር ነው ያለው፣ እሱም ተይዟል። ስለዚህ ምንም ምክንያት የላቸውም ጠቢባኖች የመናደድ የመቅናት፣ ያውቁታላ። አንዣቦ ነው የሚሄደው። ለምን እናስቀምጧል? ለምን እንጣበቅበታለን? ለምን ና እኔ ና እያለን እኔ ተናደድኩ፣ ና እያለን እኔ ጠላው እያለን ለምንድን ነው የምናበረታታው ነው? አውቃለሁ አለማወቅ ነው። የጠቢባኖች መልእክት እሱ ነው፣ አለማወቃችን። ግን አሁን እወቁ እያልኩ ነው። Mind ኣችሁን ጠብቁ። Guard your mind፣ አይምሯችሁን ጠብቁት። የሚገባ የሚወጣ ወደ ውስጥ አዳምጡ ማለት meditation ማለት ከራስ ጋር መነጋገር ነው። ስትነጋገሩ ማዳመጥ ነው። ስታዳምጡ አብዛኛው ነገር ውሸት እንደሆነ ታውቃላችሁ። ከዛ በኋላ ስንዴ ከእንክርዳድ የሚባላል መለየት ትጀምራላችሁ። የሚበላውን ትለያላችሁ፣ የማይበላውን ትጥላላችሁ። የሚጠቅመንን ሰላም የሚሰጠንን ቦታ እንሰጣለን። Which is ማስተዋል፣ meditation፣ በጥልቀት ማየት wisdom ነው። የማያስፈልገው ነገር ደግሞ ሀሳብ፣ ጥላቻው፣ ቅናቱ ምናምን በሀሳብ create ስለሚደረግ እነሱን እንጥላለን። አይጠቅሙንም። ጠልቶ ደስ ያለው ሰው የለም። Actually አንድ አባባል አለ። አሁን Sense የሰጠኝ። ለምን ማናችንም ካልጠላን ካልተናደድን ማለት ነው እንደማይጠቅመን አናውቅም አይደል እንዴ? ስለዚህ ለምንድን ነው የምጠላው ልትሉኝ ትችላላችሁ። ለምሳሌ ታዲያ ጥላቻ ውሸት ከሆነ፣ በሀሳብ create የሚሆን ከሆነ፣ ቅናት አላስፈላጊ ከሆነ ታዲያ ለምንድን ነው ሰው ሁሉ የሚቀናው ካላችሁኝ፣ ምንቀናው ላለመቅናት ነው፣ እንድናየው ነው። ለምን የፈለገ 10,000 ዓመት ብለፈልፍ ቅናት ዋጋ የለውም ብላችሁ እስካላያችሁት ቀንታችሁ የእውነት ማለት እስካላዳመጣችሁት በደመ ነፍስ አላልኩም። እናንተ ሌላ ቦታ በ mind ሆናችሁ መቅናት አይደለም ያልኩት። እንደ ቀናችሁ ሳታውቁ ሳይሆን እስቲ እያወቃችሁ ቅኑ፣ እስቲ እያወቃችሁ ቅኑ። 5 ደቂቃ ማቆዩም ያስጠላል feeling ኡ። ስለዚህ ምንቀናው እንዳንቀና ነው፣ ሁለተኛ እንዳንቀና ነው። በ mindfulness ማለት የእውነት ፊት ለፊት አምጥተን ቅናትን ካየን ሁለተኛ እንዳንቀና ነው። Just stupid reason ነው ያለው፣ ምክንያቱ ያስጠላል። ምንጠላውም ሁለተኛ እንዳንጠላ ነው፣ እንድናየው ነው፣ እውነቱን እንዲያንገፈግፈን ነው። ግን እኛ ለምንድን ነው ዝም ብለን የምንጠላው፣ ዝም ብለን የምንቀናው? በአካባቢው ስለሌለ ነው፣ በደመ ነፍስ ስለሆነ ነው። አናቅም እንደጠላን፣ መብት አድርገነዋል፣ ተቆጣጥሮናል። Like እንደሆነ ነገር መቶ ወሮናል፣ ተቆጣጥሮናል። አናቅም ጥሩ እንዳልሆነ አናየውም። ግን የእውነት እያወቅን መቅናት በጣም ከባድ ነው። እያወቅን መጥላት በጣም ከባድ ነው። እያየ ነው በታትነን እያየ ነው መጥላት በጣም ነው የሚያስጠላው፣ sense አይሰጥም። ስለዚህ ከዚህ በኋላ እንዳንቀና ነው፣ ከዚህ በኋላ እንዳንጠላ ነው የምንጠላው ማለት። ለምንድን ነው ብላችሁ ከጠየቃችሁና በጥልቀት ካያችሁት ምክንያቱ ሁለተኛ እንዳንቀና ነው። ለምንድን ነው የምንሰቃየው ካላችሁ ሁለተኛ እንዳንሰቃይ ነው፣ ሰላም እንድናገኝ ነው። ካልተሰቃየንማ እንዴት ሰላም እናገኛለን? ስለተሰቃየናል፣ ስቃይ ሲያንገሸግሸናል እንዲህ ወደ ሰላም የምንሮጠው። ደስ የሚለው ግን በ wisdom በ mindfulness የሚገኝ ሰላም unshakable ነው፣ ማይነቃነቅ ነው። በሌላ ነገር የምታገኙት ደስታ ነው የሚባለው፣ እሱ ደግሞ ይነቃነቃል። የሆነ ነገር ሲመጣ ደግሞ ያው ይገለበጣል። ግን በጥበብ የምታገኙት ሰላም unshakable ነው፣ አይነቃነቅም፣ እስከምትሞቱ ይከተላችኋል። ስለዚህ እሱን የምታገኙት mind ኣችሁን guard ስታደርጉ ነው፣ mind ኣችሁን ስትጠብቁ ነው። ስለዚህ ትልቅ ቦታ አለው meditation። ለምን mind ኣችንን አይምሯችንን እንድንጠብቅ ስለሚረዳን መጠበቅ ነው። Like የማይረባ ነገር እየገባ እንዳይረብሸን ማድረግ ስለሚችል ነው meditation። Wisdom በጣም ወሳኝ የሆነበት ምክንያት የማይጠቅም sense የማይሰጥ ነገር እየገባ ሰላማችንን እንዳያሳጣን ስለሚጠቅመን ነው። መመንጠር ስለሚችል ነው wisdom። Mindfulness እና meditation ነገሮችን በጥልቀት ማየት እነዚህ እንክርዳዶች፣ እነዚህ የማይረቡ ነገሮች ህይወታችንን እንዳይቆጣጠሩ ማድረግ ስለሚችል ነው። ስለዚህ ትልቅ ቦታ ሰጥተን መተግበር ያለብን ለዛ ነው። ወሳኝ ነገር አይምሯችንን መጠበቅ ነው። አይምሯችንን ስንጠብቅ ሁሉም ነገር ግልጽ ይሆንልናል። የምናስገባውን እንመርጣለን። የሚጠቅመንን ብቻ ነው የምናስገባው። ሌላውን የሚጠቅም ሰው የምናደርገው ነገር ሁሉ ሌላውን የሚጠቅም ይሆናል። ለምን ራሳችን የጠበቅ ራስ ጠብቅና ልብሳችሁ ምናምን አይደለም፣ አይምሯችሁን ጠብቁ ነው። ራስ መጠበቅ ቀላል ነው፣ መሸወድ ይችላል። አሪፍ ልብስ ለብሶ ውስጡ የሚያስጠላ unguard የሆነ ወይም ያልተጠበቀ mind ይዞ መዞር ምንም ማለት አይደለም፣ ምንም ጥቅም የለውም። ማነው nag ማነው የሚነዘንዛችሁ? ማን ነው? ልብሳችሁ ነው? ሰውነታችሁ ይነዘንዛችኋል። ካላመማችሁ በስተቀር እኮ ሰውነታችሁ peace ነው አይደል? ምንም በቃ የሆነ የማይሆን ነገር ካላረጋችሁ፣ ካልተሰበራችሁ፣ ነገር ካልሆናችሁ በስተቀር ማለት ነው። አካላችሁ ምንም አይላችሁም እኮ። ግን everyday 24 ሰዓት ሙሉ ማን ነው የሚነዘንዛችሁ? አይምሯችሁ ነው የሚነዘንዛችሁ። 24 ሰዓት ሙሉ የሚነዘንዛችሁ አይምሯችሁ ነው። ምንም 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 ሳይፈጠር ውጫዊ ነገሮች ሰላም ሆኑ አልሆኑ ማን ነው የሚነዘንዛችሁ? ሁልጊዜ አይምሯችሁ ነው የሚነዘንዛችሁ። አካላችሁ body ያችሁማ ማለት ነው ህመም ወይ ነገር ካልተፈጠረ በስተቀር ችግር የለበትም። ካራበው በስተቀር ችግር የለበትም። አይምሯችሁ ግን ሁሌ 24 ሰዓት እየነዘነዛችሁ ነው። Even ሳይቀር እንቅልፋችሁ ድረስ ተከትሎ ማለት ነው በህልም መነዝነዝ ይችላል። ስለዚህ ለዛ ነው ጠብቁት። አእምሮ የጠበቀ ሰው ሰላም ያለው ሰው ማለት ነው። አእምሮን የማይጠብቅ ሰው 24 ሰዓት እንደተነዘነዘ ማለት ነው፣ ሰላሙን እንዳጣ ኖሮ የሚሞት ሰው ማለት ነው። ስለዚህ meditation፣ mindfulness እና wisdom ይህንን ንዝነዛ ማቆም ይችላል። ይህንን ውሸት ወሬ፣ ይሄ fabrication ማቆም ይችላል። ስለዚህ አይምሯችንን እንድንጠብቅ ነው። Guard your mind ትልቅ ነገር ነው። ለምን everything ዛሬ የምታደርጉት እየተነገራችሁ ነው። በ mind ኣችሁ ትክክል ነው እያለን ነው። የሆነ ሰው እኮ የሆነ ሰው ሊሰርቅ ሲሄድ እኮ ትክክል ነው ብሎ አምኖ ነው። የሆነ ሰው ሊገል ሲል እኮ ትክክል ነው ብሎ አምኖ ነው። ማን ነው የነገረው? Mind ኡን የነገረው። ነዝንዞ ነዝንዞ አሳምኖት ነው። ከዛ ገሎ ሰላም ያገኛል አያገኝም? ሰርቆ ሰላም ያገኛል አያገኝም? ኧረ በእናታችሁ አያገኝም። ግን ምንም አማራጭ የለውም። ነዘነዘዋ ምን ያርግ? ስለዚህ እንዳትነዘነዙ ከፈለጋችሁ meditate አድርጉ፣ አይምሯችሁን ጠብቁ። Thank you for listening. Thank you for watching. Love and respect. Peace.